በዚህ tutorial ላይ ከ2004 እስከ 2011 ድረስ የመጡ entrance ጥያቄዎችን እየሰራን ነው። ከዚህ በፊት በነበሩት part ኦችም የተለያዩ ጥያቄዎችን ሰርተናል፣ በተለያዩ chapter ኦች ማለት ነው። Grade 11 እና grade 12 entrance ጥያቄዎችን ለመስራት ተሞክሯል። ከዚህ በኋላም ይሰራል። ቻናሉ ከተመቻችሁ subscribe አድርጉት። Subscribe ስታደርጉ ደግሞ እዚህ ጋር እንደምታዩት subscribed ካላችሁ በኋላ ሶስተኛው ባር ላይ all notification፣ እዚህ ቻናል ላይ ማንኛውም ነገር ከ tutorial ውጭ፣ ምናልባት tutorial ኡ maths፣ physics or ደግሞ የግቢ ነገሮች ሊሆኑ ይችላሉ እንጂ ሌላ የሚረብሻችሁ ነገር post ስለማይደረግ ቻናሉን subscribe ካደረጋችሁ በኋላ ሁሉም notification እንዲደርሳችሁ ብታደርጉ ትጠቀማላችሁ ብዬ አስባለሁ። ቀጣዩ ጥያቄ ደግሞ 2008 ላይ ወይ 2009 ላይ የመጣ ጥያቄ ነው። 2009 ላይ ነው የመጣው መሰለኝ። ያው ምንድነው z is equals to root two ምናምን ነገር ተሰጥቶናል። እንደገና cos 12 ምናምን እዚህ ጋር እያያችሁት ነው screen ኑ ጋር ምናልባት፣ እና z cube ኡን የተጠየቅነው ምንድነው? አሁን እዚህ ጋር z is equals to root two cos pi over 12 ነገር plus i times ያው root two አለ፣ root two sine pi over 12 ነገር ተሰጥቶናል እና z cube ነው የተጠየቅነው። Z cube እንዴት ነው የምናገኘው? Property ው ማስታወስ ነው። ምንድነው የሚለው property ው? እዚህ ጋር ይሄ the power of n ከሆነ ምን ማድረግ ነው? ይሄንን the power of n ማድረግ፣ እዚህ ጋር ደግሞ n times theta ማድረግ ማለት ነው። ተነጋግረናል፣ ጥያቄዎቹ ተደጋጋሚ ስለሆኑ። ስለዚህ root two ን cube እናደርገዋለን። Root two cube ማለት ደግሞ ምን ማለት ነው? Under radical of eight ማለት ነው። Cube ሲሆን ያው ውስጥ ስለሚገባ ማለት ነው። ስለዚህ ያ ማለት two root two ይሆናል ማለት ነው። Into the whole bracket ማድረግ እንችላለን። ይህንን በእንትኑ ማባዛት፣ በ n ኑ ወይም ደግሞ በሶስት ማባዛት ይቻላል። ስለዚህ three times pi over 12 ስናደርገው three times pi over 12 ማለት ምን ይሆናል? Pi over four ይሆናል። Pi over four ይሆናል ማለት ነው። So cos pi over four ማለት cos 45 ዲግሪ ማለት ነው። ስለዚህ cos 45 ዲግሪ ደግሞ ስንት ነው? Root two over two ወይም ደግሞ 0.707 ምናምን ነገር መሰለኝ፣ root two over two ነገር ይመጣል። Plus i times root two over two ነገር ይመጣል ማለት ነው። ይህንን ቁጥር ተቃሎ ከተቀመጠ ማቃለል እዛ ጋር ምናልባት ምርጫው ጋር እንዳለው ማስቀመጥ ማለት ነው። ሁለት በሁለት ይጣፋል። Root two ሲባዛ በ root two ምን ይሆናል? Two ይሆናል። Plus ይሄ root two ሲባዛ በ root two አሁን ምን ይሆናል? I times እንደዚህ ነገር ይሆናል ማለት ነው። መልስ እንደዚህ የሚል መልስ ካለ ምርጫችሁ ላይ ይህንን ትመርጣላችሁ ማለት ነው። ሌላ ደግሞ conjugate of ተብለናል። Screen ላይ ያያችሁት ነው ጥያቄው። Three plus four i ነገር እንትን ተደርጎ ማለት ነው modulus ኡ ተሰጥቶን እንደገና minus 25 i over three plus four i ነገር ተብለናል። የዚህ conjugate ስንት ይሆናል ነው። Conjugate ኡን ለመስራት መጀመሪያ ይህን simplify ማድረግ ይቀላል አይደል? Simplify ሲደረግ ይሄ modulus ኡ ምንድነው የሚሆነው? ሁሌም three እና four obvious እንደዚህ የሚታወቅ ነገር ነው። ስለዚህ three እና four እንደዚህ ከመጣ five እንደሆነ ታውቁታላችሁ። ምክንያቱም under radical of three square plus four square ነው። ዘጠኝ ሲደመር አራት 16 ምን ይሆናል? 25 ይሆናል። ከ radical ሲወጣ five ይሆናል። ይሄ ግልጽ ነው። Minus ብላችሁ ይህንን part ምን ማድረግ ነው? Simplify ማድረግ ነው። ይህንን negative እንደዚህ bracket አድርጉትና በማን በ conjugate ኡ ታባዙታላችሁ ብያችኋለሁ። Four i over four i ማድረግ ማለት ነው። ይህን ነገር ስናባዛው ምን ይሆናል? ከታች ያለው part ግልጽ ነው። ሁሌም ምንድነው የሚሆነው? ይሄን square ሲደመር ይሄን square ነው። Over 25 ይሆናል ማለት ነው። ከላይ ያለው part 25 i ሲባዛ በ3 75 i ይሆናል። ይህን part በዚህ ስናባዛው negative ነው። i square ኡ positive ያደርገዋል። አራት ሲባዛ በ25 100 ይሆናል ማለት ነው። በ negative ሲባዛ ወይም ደግሞ እዚህ ጋር አባዛዋለሁ። 75 ሲካፈል ለ25 ስንት ነው የሚሆነው? Three i ይሆናል። 100 ሲካፈል ለ25 ደግሞ four ይሆናል ማለት ነው። Then አሁን መቀናነስ ነው። አምስት ሲቀነስ ሶስት i ሲቀነስ አራት ነው የሚሆነው። አምስት ሲቀነስ አራት ማለት one ነው፣ minus three i። እንደዚህ የሚል መልስ ካለ በጣም simple ናቸው። እንደዚህ የሚል መልስ ካለ ግን conjugate ነው መሰለኝ የተባልነው። ስለዚህ የዚህን conjugate ስንፈልገው ምን ይሆናል? One plus three i ይሆናል ማለት ነው። መልሳችን ይሄ ይሆናል ማለት ነው። ሌላው ጥያቄ z one እና z two ነገር ተሰጥቶን z one plus z two ስንት ይመጣል ነገር ነው የተባልነው እና what the value of z one plus z two ነው። ጥያቄዎቹን ላለማለፍ እያልኩኝ ነው እንጂ በጣም አሰልቺ ነው። ብዙ ነገሩ ተመሳሳይ ነገር። ስለዚህ ምናልባት እንትን የሚደጋገምባችሁ ነገር ከሆነ ወይም በጣም simple ከሆነ ጥያቄዎቹ አንዳንድ ተማሪዎች እንዳይሰለቻችሁ ይህን እንትን ማሳለፍ ትችላላችሁ። ሁሉንም የምሰራው ወይም ደግሞ ብዙ የማላልፈው ለእንትኖች ለብዙ ተማሪዎች እንትን ለማድረግ ያክል ነው፣ ታሳቢ በማድረግ ነው። እና z one ሲደመር two times z two ከተባል ምንድን የምናደርገው? መጀመሪያ ይህንን z one ን እንደምራለን። ግን ስንደምር እንዴት መደመር እንችላለን? ይህንን part ስትደምሩ ወደ radian መቀየር ትችላላችሁ። ማለት r theta form ቀይራችሁ ሁለቱንም part መስራት ትችላላችሁ። ለምሳሌ አሁን ይህንን part r እና theta ውን ፈልጋችሁ የዚህም ምናምን መስራት ይቻላል። ግን ይሄን ለብቻ simplify፣ ይሄን ለብቻ simplify አድርገን መስራት ይቀላል እንደኔ ማለት ነው። ለምሳሌ ይህን simplify ስናደርገው በ one minus i ማባዛት ነው አይደል? በ one minus i ስናባዛው ያው numerator ኡንም denominator ኡንም two times one two፣ two times minus i minus two i minus i፣ ሁለቱ አንድ ላይ minus እና minus plus፣ square ኡ minus one ይኖራል ማለት ነው። Over Square square ማድረግ ነው፣ two ይሆናል። ምን ማለት ነው? ይሄ ማለት ሁለት ሲቀነስ አንድ one፣ አንድ ላይ ሲደመሩ minus three i ሆነ ማለት ነው። Over ምን አለኝ? Over two አለኝ። እሱን እጽፈዋለሁ over two። ይህንንም part simplify እናድርገው። Simplify ማድረጉ በጣም አሪፍ ነው። Simplify ስናደርገው ምን ይሆናል? በማን ማባዛት ነው? በ one plus i over one plus i እናባዘዋለን። ያው ይህን identity ታውቃላችሁ፣ ግን ላባዛላችሁ። One times one one፣ one times i i፣ i times one i፣ i እና i minus one፣ one ኡ ይጣፋና two i ይሆናል ማለት ነው። Denominator ኡ over two ይኖራል። ይሄ ማለት i ይሆናል ማለት ነው። Then አሁን ምንድን ነው ይሄ part z one ነው። ይሄ part z two ነው። So z one ሲደመር two times z two ነው የተባልነው። Z one ስንት ነው? One minus three i over two ሲደመር two times z two፣ z two i ነው፣ ሲደመር two times i ማለት ነው። So አሁን በጣም simplify ሆነልኝ ማለት ነው። ስለዚህ over one አድርጎ ምን ማድረግ ይቻላል? አንድ ላይ መደመር ይቻላል ማለት ነው። ይህም እንደዚህ ደምሮ ምን ማለት ነው? ስትደምሩት one minus three i ይሄ part በዚህ ሲባዛ plus four i ነገር ይሆናል፣ over two ነገር ይኖረዋል። ይሄ part ማለት ደግሞ ምን ማለት ነው? አንድ ላይ የሚደመሩ ከሆነ መደመር ይቻላል። So one plus i ነገር over two እንደዚህ የሚል መልስ ምርጫችሁ ላይ ካለ መልሳችሁ ይሄ ይሆናል ማለት ነው። አሁንም ተመሳሳይ ጥያቄ ነው። 2010 ላይ ይመስለኛል ይህ ጥያቄ የመጣው። የቅድሙ 2010 ላይ ነው። የቅድሙ 2009 ላይ ነው። ምንድነው? ተመሳሳይ ነው ጥያቄው፣ አመቱ ሳይሆን ተመሳሳይ ነው። Two z over w ሲባዛ በ conjugate ኡ ተብለናል። So ምንድነው የምናደርገው አሁን እዚህ ጋር? በቃ የተሰጠንን ማስቀመጥ ነው። Two times z ማድረግ በሁለት ማባዛት፣ z ን በሁለት ሲባዛ ምንድነው የሚሆነው? Minus ሶስት የነበረው በሁለት ማባዛት እያንዳንዱ ነው አይደል የሚባዛው፣ ስድስት ይሆናል። ሲደመር በሁለት ሲባዛ eight i ይሆናል። ለማን እናካፍለዋለን? ለ w። W means one plus two i ነገር ማለት ነው። ሲደመር conjugate ኡ ተብለናል። So plus አድርገን conjugate ኡን የ w ን conjugate, that means one minus two i ነገር ማለት ነው። So መጀመሪያ ይህን simplify እናድርገው። Simplify ስናደርገው ምን ይሆናል? ይቺን ለጊዜው እስቲ እናስወግዳት። Plus እንትን እንዳለ ይቺ ነገር አስቧትና በማን ነው የምናባዛው? በዚህ conjugate፣ በ denominator ኡ conjugate, that means one minus two i over one minus two i ማድረግ ማለት ነው። ተመሳሳይ ነው። 10 ጊዜ መስራት ጥያቄ እንትን ላይ ያደርጋል፣ ያው accurate ያደርጋችኋል። በደንብ ስሩ እናንተ ደጋግማችሁ ስሩ። እዚህ ጋር ስታዩት ብቻ clear ነው ብላችሁ እንዳታልፉ። Minus ስድስት ይሆናል። Minus እና minus ኡ plus ይሆንና 12 i ነገር ይሆናል። Plus eight i ይሆናል። ይሄና ይሄ part ደግሞ minus ይሆናል፣ ግን i square ኡ ስላለ plus ይሆንና 16 ነገር ይሆናል። ምናልባት ስህተት ከተፈጠረ sorry። Over five ይሆናል ማለት ነው። Two square እና one square። አሁን እዚህ ጋር የሚደመረውን መደመር ምናምን ነገር ነው። 12 እና 8 20 ይሆናል። 20 i ነገር ይሆናል። ሁለቱ አንድ ላይ ደግሞ 10 ይሆናል ማለት ነው። Plus ስላለ 16 ሲቀነስ 6 ማለት ነው 10 ይሆናል። 12 እና እንትኑ ደግሞ 20 ይሆናል። Over five ስናደርገው over five means two plus four i ነገር ይሆናል ማለት ነው። Then ይሄ part two z over w የሚለው ስንት መጣልኝ? Two plus four i ሲደመር በ conjugate ኡ ተብለናል። የ w conjugate ደግሞ one minus two i ነው። ይሄ ማለት ምን ይሆናል? ያው እንትን real ከ real፣ imaginary ከ imaginary፣ two plus one means three፣ imaginary ው ማለት ደግሞ two i ይሆናል ማለት ነው። ምርጫችሁ ላይ እንደዚህ የሚል መልስ ካለ መልሳችሁ ይሄ ይሆናል ማለት ነው። እንደምታዩት ቀላል ነው። እናንተ በደንብ ስትሰሩ more clear ይሆናል ነው እንጂ ብዙ የሚከብድ ነገር የለውም። ሌላው ደግሞ 2010 ላይ የነበረ ጥያቄ ይመስለኛል። What the value of z ነው የሚለው። One minus i over one plus i the power of 18 ነገር ስትሆን ማለት ነው እና የ z ን value እንድንፈልግ ነው የተጠየቅነው። So መጀመሪያ ምንድነው የምናደርገው? ይህንን part inner part ኡን ማለት ነው። ያ ማለት z the power of n እንደማለት ነው። እናንተ አሁን imagine የምታደርጉት እና z ን መጀመሪያ ይሄ inner part ኡን ውስጥ ላይ ያለውን part በ r theta form አስቀምጡት እንዲቀላችሁ ማለት ነው። Or ደግሞ simplify አድርጉት። Simplify ስናደርገው ምን ይሆናል? One minus i over one plus i ን በማን ነው የምናባዛው? በ one minus i በ denominator ኡ conjugate ተባብለናል አይደል? ስለዚህ ይህም በዚህ ስታባዙ imaginary ው ብቻ ነው የሚኖረው። ግን ያው ልስራላችሁ። እሺ፣ አንድ minus i minus i ምን ይሆናል? i እና i ዩ minus one ይሆናል። Minus እና minus ስለነበረ plus ይሆንና ምኑ ይቀራል? i ዩ ብቻ ይቀራል። ያ ማለት ምን ማለት ነው? Minus two i over two ማለት ነው። That means minus i ሆነ ማለት ነው። Minus i ከሆነ ደግሞ ምን ማለት ነው? ይሄ ምን ማድረግ ይቻላል? Z is equals to minus i the power of 18 ብሎ መጨረስ ይቻላል። ምን ማድረግ ነው? ለምሳሌ አሁን i ማለት ያው i ነው። i square ማለት minus one ነው። i cube ማለት i ሲባዛ በ i፣ i square ኡ minus one ይሆናል። በ i ሲባዛ minus i ይሆናል ማለት ነው። i the power of four ማለት ደግሞ ምን ማለት ነው? i square times i square ነው። That means minus one times minus one positive one ይሆናል ማለት ነው። ከነዚህ ከአራቱ ሊወጣ አይችልም የትኛውም። So The power of 18 ከሆነ ለአራት ታካፍሉታላችሁ። 18ን ለአራት ስታካፍሉት ስንት ነው የሚሆነው? አራት ይሆንና ሁለት ቀሪ ይሆናል። That means ከ i square ጋር ተመሳሳይ ነው ማለት ነው። ይሄ ማለት so ከ i square ጋር ተመሳሳይ ከሆነ value -1 ነው ብላችሁ መጨረስ ትችላላችሁ። ወይም ደግሞ በምን መስራት ይቻላል? Minus i መጣልኝ አይደል? ይሄ ማለት z is equals to 0 minus i ማለት ነው ብላችሁ r ሲሆን ምን ማለት ነው? r is equals to under radical of square square ማድረግ ነው። r is equals to one ይሆናል። Theta ው ደግሞ ምን ይሆናል? -1 over 0 ነገር ይሆንና tan inverse of ማለት ነው። So tan inverse አድርጋችሁ theta ውንም ማግኘት ትችላላችሁ። Undefined የሚመጣው theta ስንት ሲሆን ነው? እሱን ካገኛችሁ በኋላ ምን ማድረግ ነው? Z the power of n ማለት r the power of n times cos n theta ምናምን አድርጋችሁ መስራት ትችላላችሁ። ለማንኛውም በቅድሙ ባሳየኋችሁ ራሱ simply ማግኘት ትችላላችሁ። That means -1 መልሳችሁ ይሆናል ማለት ነው። ካልገባችሁ comment ላይ ጻፉልኝ። ሌላ በዚሁ አመት 2010 ላይ ይመስለኛል የመጣ ጥያቄ z is equals to እንደዚህ ነገር ተሰጥቶ ነው። ሁለት እንትኖች complex number ኦች አንድ ላይ ሲባዙ ነገር ተሰጥቶ ነው። Which one of the following is polar representation of z ነው የተባልነው። የ z polar representation ኑ ነው የተባልነው። ስለዚህ ምንድነው የምናደርገው? የመጀመሪያው ስራችን ማለት ነው፣ እዚህ ጋር ሁለት የተለያዩ እንትኖች ከመጡ አንዱን part let's say z one ብንለው ሁለተኛው z two ብንለው identity ውን ማስታወስ ነው። Z is equals to z one z two ከሆነ፣ z one እና z two ተባዝተው ከሆነ የተሰጠን ምንድነው የምናደርገው? Polar form በሚሆንበት ጊዜ የ z one ን r እና theta እንፈልጋለን። ለ z two ም ልክ እንደዛው ትፈልጉና r one times r two into identity በጣም ይጠቅማችኋል። Cos times theta ዎቹን መደመር theta one plus theta two ነገር ይሆናል። Plus i times ብሎ sine theta one theta two ን መደመር ማለት ነው። Identity ውን አስታውሱ። እየተካፈሉም ከሆነ ተመሳሳይ ነው። ታካፍሉና መቀነስ ነው። ስለዚህ identity ማወቅ በጣም ይጠቅማችኋል። ካለ identity ይህን ነገር አባዝታችሁ ብትሰሩት በጣም ሰዓታችሁን ይገልባችኋል። እንደገና ደግሞ እንትን ካልኩሌተር ያስፈልጋችኋል ዲግሪውን ለማወቅ ማለት ነው። So እንዳትቸገሩ ያክል እናንተ እንትን ብሉ። So መጀመሪያ z one is equals to one plus i root three ነገር ነው። So r ኡ ምን ይሆናል? r is equals to under radical of square square ማድረግ፣ then one square ሲደመር root three square አንድ ሲደመር ሶስት ማለት ነው አራት ይሆናል። ከ radical ሲወጣ ሁለት ይሆናል ማለት ነው። So r one ሁለት ሆነ። Theta one ደግሞ ምንድነው የሚሆነው? Y term ኡን ለ x term ኡ ማካፈል root three over one ማድረግ፣ that means tan inverse of root three over one ማድረግ ማለት ነው። Tan inverse of root three ስንት ነው ማለት ስንት ዲግሪ ሲሆን ነው እንትን የሚመጣው ብላችሁ ማሰብ root three የሚመጣው ማለት ነው። Tan of ስንት ነው root three የሚመጣው? ለምሳሌ አሁን sine 30 ዲግሪ እና cos 30 ዲግሪን ታውቃላችሁ። Sine 30 ዲግሪ ስንት ነው? Sine 30 ዲግሪ ማለት 1 over 2 ነው። Cos 30 ዲግሪ ግን root three over two ነው። Tan ማለት sine over cos ነው። ስለዚህ 1 over 2 over root three over two ስታደርጉ ይህን ለዚህ ስታካፍሉ two በ two ይጣፋና ምን ይሆናል? 1 over root three ነው የሚመጣው። So የዚህ ግልባጭ ነው ማለት ነው። Sine 60 ዲግሪ እና cos 60 ዲግሪ ፈልጉ። Sine 60 ዲግሪ ስንት ነው? Root three over two ነገር። Sine 60 ዲግሪ 1 over two ነገር ነው። Cos 60 ዲግሪ ማለት sine 60 over sine 60 cos 60 ነው። Two በ two ይጣፋና ምን ይሆናል? Root three ይሆናል ማለት ነው። ስለዚህ ስንት ዲግሪ ነው root three የሚመጣው? 60 ዲግሪ። So theta one is equals to 60 ዲግሪ። 60 ዲግሪ ማለት ደግሞ pi over three ማለት ነው። So ይቺን save ካደረጋችሁ በኋላ ወደ z two ደግሞ ትሄዳላችሁ። Z two is equals to one plus i ነገር ነው። R one ኡ ምን ይሆናል? Square square ማድረግ ነው። Under radical of square of one ሲደመር one ነው። ምን ይሆናል? ከ radical ስለማይወጣ root ይሆናል። Theta two ደግሞ ምን ይሆናል? በተመሳሳይ tan inverse of one over one means one ነው። ስንት ዲግሪ ነው tan ኡ one የሚመጣው? ይሄ ግልጽ ነው። ብዙዎቻችሁ እንትን የሚላችሁ አይመስለኝም። 45 ዲግሪ ነው። Tan 45 ዲግሪ one ይመጣል። ምክንያቱም sine እና cos value እኩል ስለሆነ። ስለዚህ እነዚህን value ዎች ካገኘው ጥያቄው አለቀ ማለት ነው። Z is equals to ቅድም ምን ብያችኋለሁ? Z one እና z two አንድ ላይ ተባዝተው ስለሆነ የተሰጠን z ማለት overall ኡ ምን ይሆናል? R one ሲባዛ በ R two፣ ይሄ R two ነው sorry፣ R one ሲባዛ በ R two ማለት two times root two ይሆናል ማለት ነው። Into the whole bracket ታደርጉና cos of theta one ሲደመር theta two pi over three እና pi over four ን መደመር ማለት ነው። እዚህ ጋር ምናልባት መልሳችሁ የተቀመጠው በዚህ በ pi ምናምን ሳይሆን በእንትን ስለሆነ ይሄ 60 ዲግሪ ነው። ይሄ ደግሞ 45 ዲግሪ ነው። So 60 ዲግሪ እና 45 ዲግሪ ስትደምሩ 105 ዲግሪ ይመጣል ማለት ነው። ሲደመር i times sine ተመሳሳይ ነው 105 ዲግሪ ይመጣል ማለት ነው። ያው በእንትን ስላስቀመጠው ነው፣ በ pi over three ምናምን ቢያስቀምጠው መደመር ነው። ለማንኛውም መልሳችሁ ይሆናል፣ ግን identity እወቁ ለማለት ያክል ነው። ሌላ 2011 ላይ ወይም ደግሞ አምና፣ አምና እንኳ ማለት ይከብዳል።
2013 ላይ ያለ ነው። ለማንኛውም 2011 ላይ የመጣ ጥያቄ z is equals to 3 plus 4 i 4 minus ምናምን ተሰጥቶን multiplicative inverse ነው የጠየቅነው። Multiplicative inverse ማለት z ከተሰጣችሁ one over z ን መፈለግ መገልበጥ ማለት ነው። So one over z ኡ ማለት የዚህ ግልባጩ 4 minus 5 i over 3 plus 4 i ነገር ተሰጥቶናል። ይህንን እንደዚህ አድርጎ ካስቀመጠው እንደዚህ ይሄም መልስ ሊሆን ይችላል፣ ግን simplify አድርጎ ነው መልሱን ያስቀመጠው። So simplify ማድረግ ነው። ሲባዛ 3 minus 4 i over 3 minus 4 i ማድረግ ማለት ነው። ምን ይሆናል? አራት ሲባዛ በሶስት 12 ይሆናል። አራት ሲባዛ 16 ነገር ይሆናል። ይህም በዚህ ስታባዙ 15 ነገር ይሆናል። ይህም በዚህ ስታባዙ እዚህ ጋር ሁሌም ተጠንቀቁ። እሺ፣ minus እና minus plus ይሆንና i square ስላለ negative ይሆናል። አምስት ሲባዛ በአራት 20 ነገር ይሆናል ማለት ነው። Over three square እና four square 25 ይሆናል ማለት ነው። እዚህ ጋር የሚቀናንሰው መቀናነስ ስትቀናንሱ 12 ሲቀነስ minus 20 ስንት ነው የሚመጣው? Minus 8 ይመጣል። ይሄና ይሄንን ስትቀናንሱ minus 31 ነገር ይመጣል። Over 25 ማለት ነው። መልስ እንደዚህ የሚል መልስ ካለ መልሳችሁ ይሆናል ማለት ነው። Minus 8 over 25፣ minus 31 over 25 ነገር ማለት ነው። መልሳችሁ ይሆናል። ሌላ 2011 ላይ ከመጡ ጥሩ ጥያቄዎች፣ ጥሩ ስላችሁ አሪፍ ጥያቄ ነው፣ ያሰራል። Let z is equals to complex number ተብለናል። W 3 plus 4 i ነገር ተሰጥቶናል። If ተብሎ z square plus one over z plus i is equals to modulus ነው የሚባለው፣ modulus of w times z minus one over I w conjugate ኡ ጋር እኩል ከሆነ የ z ን value ፈልጉን የተባልነው። So የ z ን value ለመፈለግ ይሄን ነገር መጀመሪያ simplify ማድረግ አለብን። ምክንያቱም z ያለው እዚህ ጋር ስለሆነ ማለት ነው። So z ን ለማግኘት ይሄን ነገር እንበትናለን። መበተን ማለት አሁን እዚህ ጋር ምን ማድረግ ነው? ያለውን ነገር w ን ማስገባት ነገር ማለት ነው። አማራጭ ስለሌለን እዚህ ጋር መጀመሪያ ምንድነው የምታደርጉት? ይህንን part እንደተለመደው simplify እናደርጋለን። በ conjugate ኡ እናባዘዋለን። So z square plus one over z plus i፣ z plus i ነው። So በምንድነው? በ conjugate ኡ እናባዘዋለን። በ z minus i፣ በ z minus i እናባዘዋለን። So ይሄ part አሁን denominator ኡን ስታዩት ምን ይሆናል? Denominator ኡ ማለት ሁሌም complex number ስለሆነ a minus b እና a plus b ቢባዛ a square minus b square እንላለን። Complex number ላይ ግን minus ሳይሆን plus ነው አይደል የምንለው። ስለዚህ z square plus i square means ያው minus of minus ስላለ one ይሆናል ማለት ነው። Z square plus one ይሆናል። ከላይ ያለውን part ደግሞ አታባዙት። ሳታባዙት ምን ይሆናል? Z square plus one times z minus i ማለት ነው አይደል? So አሁን እዚህ ጋር ምን ሆነልኝ ማለት ነው? ይሄ part ይጣፋል ማለት ነው። ተገላገልኩኝ። ብታባዙት ግን ለማጣፋት ትቸገራላችሁ። So አታባዙት፣ ብዙ አለመቸኮል ማለት ነው። So ይሄ part ከጠፋልኝ z minus i ሆነ ማለት ነው። ይሄ part so z minus i is equals to፣ አሁን ይሄን አጣፉት ሙሉ፣ ምንም አይጠቅምም፣ ትርጉም የለውም። So ምን ይሆናል? Z minus i is equals to፣ ይሄን part ደግሞ ስታዩት ምንድን ነው የሚባለው? Conjugate ነው ምንድን ነው ይሄ? Modulus of ምናምን ነው። ስለዚህ modulus ማለት square square ማድረግ ነው። ከ radical ሲወጣ five ይሆናል። Five z ማለት ነው። Minus one over i፣ one over i ማለት ሁሌም minus i ማለት ነው። ተመሳሳይ ነው፣ ልዩነት የለውም። ምን ማለት ነው? One over i ነገር ነው። ይሄ ማለት ምን መሰላችሁ? Zero plus i ማለት ነው አይደል? So በማን አባዙት? በ zero minus i አባዙት over በ zero minus i ተመሳሳይ ነው። ምንም የተለየ ነገር የለውም። ወይም ደግሞ በ minus i በ minus i ማባዛት እኩል ስለሆነ በ minus i ስታባዙት ይሄ ምን ይሆናል? I square ይሆንና minus ዋ minus እና minus one ይሆናል። ስለዚህ part ኡ ከላይ ያለው part ብቻ minus i ይሆናል። ለማንኛውም ይሄ ብዙ እንትን አላርጋችሁ፣ one over i ማለት ከ minus i ጋር እኩል ነው ሁሌም ማለት ነው። ስለዚህ ይችን ማወቅ ያስፈልጋችኋል። So one over i የነበረው በ negative ስለሆነ ይሄ i times ከ w conjugate ጋር፣ የ w conjugate ደግሞ three minus four i ነገር ይመጣል ማለት ነው። ከዚህ በኋላ ምንድነው የሚሆነው? Z minus i is equals to ይህን part ደምሩት፣ five z፣ ይህን part ስንደምረው three i minus two i እንደዚህ 112 i ነገር ይመጣል ማለት ነው። Sorry፣ አባዛውት four i ነገር ነው የሚሆነው። I times i ደግሞ square አለ፣ ምንኜ ነው? I times i i square ነው። Minus one minus one times negative plus ይሆንና four ነገር ብቻ ይሆናል። Sorry በጣም። ይህን part አሁን ምን ታደርጋላችሁ? Z ኡን ለብቻ ማድረግ ማለት ነው። ይህን z ወደዚህ አምጡት፣ ይህንን part ሁለቱን ወደዛ ውሰዱት። ምን ይሆናል? Five z minus ምናምን ነገር ይሆናል። Five z minus z is equals to፣ ይህን part ወደዛ ስንወስደው minus i ነበረ መጀመሪያ፣ ሁለቱም negative ይሆናሉ። Minus three i minus four ነገር፣ አምስት ሲቀንስ ምናምን አራት z ይሆናል። Is equals to ይሄና ይሄ ምን ይሆናል? Minus four i ነገር ይሆናል። Minus four ይሆናል። Over four ስታደርጉ z is equals to minus i minus one ወይም ደግሞ minus one minus i ነገር ይመጣል ማለት ነው።
ምናልባት እንደዚህ የሚል መልስ ካለ ምርጫችሁ ላይ ማለት ነው መልሳችሁ ይሄ ይሆናል። የቁጥር ስህተት ካለ እንግዲህ sorry፣ ግን አሰራሩ እንደዚህ ነው ማለት ነው። የመጨረሻው ጥያቄ 2011 ላይ የመጣ የመጨረሻው ጥያቄ polar form ፈልጉ ነው። በጣም simple ጥያቄ ነው፣ ብዙ የሚከብድ አይደለም። 7 minus i 3 minus four i ነገር ነው። ተመሳሳይ ነው። በ three plus four i እናባዛለን። ከዚህ በኋላ ምን ማድረግ ነው? Denominator ኡ ግልጽ ነው። Over 25 ይሆናል ማለት ነው። ተደጋጋሚ ስለሆነ ነው። 21 ይሄ ሲባዛ plus 28 ይሄ ሲባዛ minus three plus, sorry, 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 minus እና minus አለ። ስለዚህ plus ነው የሚሆነው። Plus four ነገር ይሆናል ማለት ነው። ተደጋጋሚ ስለሆነ ብዬ ነው፣ ይቅርታ። 21 ሲደመር አራት 25፣ 28 ሲቀነስ 25 i over 25 ነገር ይመጣል። One minus i ማለት ነው። የዚህም polar form መፈለግ ማለት ነው። የዚህም polar form መፈለግ by the way እንትን ማድረግ ይቻላል አይደል? በጣም እንዲህ አድክም ነው እንጂ የዚህም polar form ፈልጋችሁ የዚህም polar form ለምሳሌ ይሄ r እና የሆነ theta ን ታገኛላችሁ። የዚህንም r theta ምናምን ከዛ r ኦቹን ምን ማድረግ ነው ማካፈል፣ theta ውን መቀናነስ ይቻላል። ግን እዛ ውስጥ ምን አስገባችሁ በዚሁ እንትን ማድረግ ማቃለል ትችላላችሁ። ለማንኛውም one minus i ነው። So የዚህ polar form ማለት r ኡ ምን ይሆናል? Under radical of square square ስታደርጉት one one ምን የሚሆነ ሲደመር root two ነው የሚሆነው። Theta ው ደግሞ ማለት እንትን ማድረግ ነው። ምንድነው? Sorry፣ እዚህ ጋር ደግሞ one minus i አይደለም one plus i ነው። Tan of የ y ን ለ x ኡ ማካፈል አይደል? ስለዚህ tan theta is equals to one over one ነው። That means one ማለት ነው። Then theta is equals to tan inverse of one ማለት ነው። ቅድም ሰርተነዋል። Pi over four ይመጣል ማለት ነው። So ይህን ካገኛችሁ ምን ማለት ነው? Z is equals to root two z ነበር እኔ እንጃ። ለማንኛውም cos pi over four plus root two cos sine pi over four times i ማድረግ ነው። Cos pi over four ማለት እንደዚህ ከተቀመጠ ይሄ ነው መልሳችሁ። ካልተቀመጠ ደግሞ cos pi over four ማለት root two over two ነው። ስለዚህ root two times root two over two ሲደመር i times root two times የዚህ sine pi over four ማለት root two over two ነው። So ይሄ part ማለት root two times root two ማለት two ነው። Two over two means one, one plus ተመለሰ አይደል? ለማንኛውም በቃ ይሄ ነው መልሳችሁ። ቪዲዮውን ጨርሰናል። Complex number ማለት ነው። ቀጣይ በ vector እንገናኛለን።